ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ጭርት ምንድን ነው? ስለ ጭርት በደንብ ማወቅ አለብን። ብዙ የሚያስቸግሩ ነገሮች ስላሉ ማለት ነው። ጭርት በፈንገስ ምክንያት በቆዳ ላይ የሚከሰት የኢንፌክሽን አይነት ነው። የጭርት መገለጫ ክብ የሆነ ዳርዳሩ ቀይና መሀሉ የዳነ የሚመስል ሲሆን የማሳከክ ስሜት ሊኖረውም ላይኖረውም ይችላል። ጭርት ከአንዱ ሰው ወደ ሌላ ሰው በቆዳ ለቆዳ ንክኪ በቀላሉ የሚተላለፍ የህመም አይነት ነው ማለት ነው። ምልክቶቹን እኔ ጭርት ቅርፊታማና ጠፍጣፋ ሆኖ በቆዳ ላይ የሚወጣና አንዳንዴ የማሳከክ ባህሪና ቀላ ያለ ቁስለት ያለው ክብ ሆኖ ጠርዝ ጠርዙ ቀይ መልክ የሚኖረውና ቀስ በቀስ እየሰፋ የሚመጣ የቆዳ ላይ ህመም ነው። የመተላለፊያ መንገዶቹን እስኪ እኔ ከሰው ወደ ሰው ጭርት በአብዛኛው ጊዜ የሚተላለፈው ኢንፌክሽን ካለው ሰው ጋር ቀጥታ የቆዳ ንክኪ በሚኖርበት ወቅት ነው ማለት ነው። ከእንስሳ ወደ ሰው ጭርት የያዘው እንስሳ ካለና ንክኪ ከነበረው ጭርት ሊተላለፍ ይችላል ማለት ነው። ለምሳሌ ከውሻ፣ ድመት። ከእቃ ወደ ሰው የቆዳ ላይ ጭርት ያለበት ሰው እንስሳ በጭርት እጁ ወይንም ቢታከክበትና ሌላ ሰው ያንን እቃ ቢነካው ጭርት ሊተላለፍበት ይችላል ማለት ነው። ለምሳሌ ልብስ፣ ፎጣ፣ የአልጋ ልብስ፣ አንሶላ፣ የፀጉር ማበጠሪያ ብሩሾች ይጠቀሳሉ ማለት ነው። ከአፈር ወደ ሰው እንዴት ጭርት ከተበከለ አፈር ወደ ሰው ሊተላለፍ ይችላል? ይህ የሚሆነው ከተበከለ አፈር ጋር ለረጅም ጊዜ ንክኪ ካለው ነው። ለጭርት ተጋላጭነትን የሚጨምሩ ነገሮች ምን ምን ናቸው ማለት ነው? ወይ ደግሞ የሚያጋልጡ ነገሮችን ለማለት ነው። እድሜያቸው ከ15 ዓመት በታች የሆኑ ህጻናት እርጥበታማ እምቅ አየርና በተፋፈገ ሁኔታ ውስጥ የሚኖሩ ከሆነ፣ በጭርት በተያዘ ሰው እንስሳ ጋር የቅርብ ግንኙነት ንክኪ ያለው ከሆነ፣ የፈንገስ ኢንፌክሽን ካለው ሰው ጋር አልባሳት፣ አንሶላ ወይንም ፎጣ በጋራ መጠቀም፣ እሺ፣ በጣም ጥብቅ ያሉና አየር በቀላሉ የማይዘዋወርባቸው አልባሳትን የሚያዘወትሩ ከሆነ ነው። እሺ፣ ሌላው የምናየው ቀጭን ነኝ እንዴት መወፈር እችላለሁ ላላችሁት ለእናንተ የሚሆን መልስ ነው ማለት ነው። እሺ፣ ክብደት ውፍረት ለመጨመር የሚከተሉትን ተግባሮች በጥንቃቄ ያከናውኑ ይላል። በአሁኑ ሰዓት የብዙ ሰዎች ፍላጎት ክብደት መቀነስ እንደሆነ ይታመናል። በተነጻጻሪው ግን በጣም ስለቀጠኑ ክብደት መጨመር የሚፈልጉ ሰዎች አሉ ማለት ነው። እሺ፣ እሱን እናያለን። ትክክለኛ የሰውነት ክብደት ቢኖረን ለጤና የሚመከር ከመሆኑም ባሻገር ለአለባበሳችን ውበት ይሰጠዋል ማለት ነው። ነገር ግን ክብደት መጨመር ስንፈልግ ጤናማ በሆነ መንገድ እንጂ በዘፈቀደ የምናደርገው ከሆነ ከጥቅሙ ጉዳቱ ያመዝናል። ስለሆነም ጥንቃቄ ማድረግ ያስፈልጋል። እስኪ እናያቸው እያንዳንዱ እየተነተንም ለማየት እንሞክር። አንደኛው ምንድነው? ግቦን ያስቀምጡ። አሁን ባለዎት ክብደት ላይ ምን ያህል ኪሎ ነው መጨመር የሚፈልጉት? አንድ፣ የኪሎ መጠኖን ሲወስኑ ሳይንሳዊ የሆነውን የክብደትና የቁመት ልኬት body mass index አመዛዝነን ሊሆን ይገባል። አንዴ የሚፈልጉትን የክብደት መጠን ላይ ከደረሱ ክብደት ለመጨመር የሚያደርጉትን ጥረት ማቆም ይገባል። ምክንያቱም አላስፈላጊና ጤነኛ ያልሆነ ክብደት ሊከተልበት ይችላል ማለት ነው። ይኸው እንግዲህ አደጋም አለው። ሁለት፣ አመጋገብን ማስተካከል። የአመጋገብ ስርዓት ከመወሰን በፊት የደም አይነታችንን ማወቅ አስፈላጊ ነው። አሁን ብዙ ሰው የሚሸወደው እዚህ ጋር ነው። በቃ ለመወፈር ብሎ ያገኘውን ነገር ዝም ብሎ መብላት ሳይሆን የአመጋገብ ስርዓትን ከመወሰን በፊት የደም አይነታችንን መጀመሪያ check መደረግ አለበት ማለት ነው። ምን አይነት ነው የኔ ደም አይነት፣ የሚፈልገው የምግብ አይነት ምን አይነት ነው ብለን ማወቅ አለብን ማለት ነው። የደም አይነታችንን ማወቅ የትኞቹ ምግቦች እንደሚያወፍሩ ለመረዳት ያስችለናል ማለት ነው። ስለሆነም ምግቦችን መርጠን በደንብ መብላት እንችላለን ማለት ነው። ቁርስ፣ ምሳ፣ እራት ይብሉ። በየመሃሉም ሁለት ጊዜ ረፋድ ላይ እና ከሰዓት በኋላ መክሰስ ይቅመሱ ማለት ነው። ይህን ማድረጎ ወደ ሰውነቶ ውስጥ ብዙ ካሎሪን እንዲገባ ስለሚያስችል ነው ማለት ነው። ስለዚህ እንግዲህ በዛብኝ ያነሰብኝ የለም፣ ይሄን ነገር አስቡበትና መክሰስም ምንም እያላችሁ መብላት ትችላላችሁ ማለት ነው። የሚከተሉትን የምግብ አይነቶች ክብደትን ለመጨመር ያግዛሉ። እስኪ እነሱን እንይ። የሚጠጡ ነገሮች እንደ ጁስ እና ወተት የመሳሰሉት ይጠቀሙ። ለስላሳ አይጠቀሙ፣ ምክንያቱም በስኳርና ኬሚካል የተሞላ ስለሆነ ለጤና አይመከርም ማለት ነው። ይህን ነገር ብንተው የተሻለ ነው የሚሆነው ብዬ ገምታለሁ። እንግዲህ ብዙዎቻችን ለስላሳ እናበዛለን፣ እንደዚህ ለስላሳ መጠጦችን ማለት ነው። አሁን እያለን ያለው ምንድን ነው? እንደ ጁስና ወተት የመሳሰሉትን ይጠቀሙ፣ ለስላሳ አይጠቀሙ፣ ምክንያቱም በስኳር እና ኬሚካል የተሞላ ስለሆነ ለጤና አይመከርም ይላል። ዳቦን መመገብ ያዘውትሩ። ይሄ ደግሞ በእጃችሁ ነው፣ ቀላል ነው። በተለይ ለሴቶች ችግር የለውም። በተለይ ዳቦን ከለውዝ ቅቤ ማርማራታ ጋር ከአይብ ጋር መብላት ክብደት ለመጨመር ያግዛል። አትክልትና ፍራፍሬ እነዚህን ሲመገቡ ብዙ ውሃ ያለባቸው እንደ ሀብሀብና ብርቱካንን ትተው ሞላ ያሉትን እንደ ድንችና ሙዝ የመሳሰሉትን ያዘውትሩ ይለናል። Okay፣ ጥሩ ነው። ምግብ በሚያበስሉበት ወቅት ዘይት ትንሽ በዛ አድርገው ይጨምሩ ይላል። እንግዲህ እኔ የለሁበትም፣ እንደዛ ይላል። ፕሮቲን የበዛባቸው ምግቦች ለምሳሌ እንደ ለውዝ፣ ዶሮ ስጋ፣ አኩሪ አተር፣ ባቄላና ቱና ለሰውነት ግንባታ ስለሚያግዙ እነርሱን ያዘውትሩ ይለናል። እሺ፣ ክብደትና ጡንቻን የሚያዳብሩ ስፖርቶችን መስራት፣ ክብደት ማንሳት የመሳሰሉት ስፖርቶችን መስራት የተመገቡትን ምግብ ወደ ሰውነት ከመቀየር አልፎ የምግብ ፍላጎት ማለት ነው እንዲጨምር ያደርጋል ማለት ነው። ምናልባት ክብደት ማንሳት በጀመሩ ጥቂት ቀናት ውስጥ ስትራፕ ሊያስቸግራችሁ ይችላል። ቢሆንም ደጋግሞ በመስራት አስደናቂ ውጤት ሊያዩ ይችላሉ ይለናል። አራተኛው ሌሎች ምክሮችን እኔ ከላይ አሁን የጠቀስኳቸው ማለት ነው ዘዴዎች ተጠቅመው ምንም ለውጥ ካላመጡ ሐኪም ጋር ሂደው ምርመራ ያድርጉ። ምናልባትም ውስጥዎ ፕሮቲን፣ ስብ ወደ ሰውነት እንዳይቀየር የሚያደርጉ የጤና ችግሮች ሊኖሩ ይችላሉ። ማጠቃለያውን ሀሳብ ስናየው ክብደት የመጨመር ሂደት ላይ ካሉ ሰውነት ለውጥ ላይ ስለሆነ ውሃን በብዛት መጠጣት ይጠቅማል። የሚበሉትን ምግብ ጤነኛነት ያስቡበት። ለመወፈር አስበው ጤናን የሚጎዳ ምግቦችን አይብሉ። ስፖርት ከመስራት በፊትም ሆነ በኋላ ውሃ ይጠጡ። እንደ ጭንቀትና ስኳር የመሳሰሉት የጤና እክሎች ካለቦት ክብደት መጨመር ሊቸገሩ ይችላሉ። በፍጥነት ክብደት የመጨመር ቆዳዎ ላይ እንደ ሸንተረር የመሰለ ምልክት ሊያመጣበት ስለሚችል ቀስ በቀስ ክብደትን ቢጨምሩ ይመከራል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም ስለምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።